ورتل القرآن ترتيلا.
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የራሚቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። أحبتي في الله፣ ዛሬ እንግዳ አለኝ። የዛሬ እንግዳዬ ኡሙ ረዛን ተጅዊድ ናት። ኢንሻአላህ ወደ እህታችን ሳናልፍ በፊት ስለ ቁርአን አንዳንድ ነገሮችን መናገር እፈልጋለሁ። ሁላችንም ፍላጎታችን ቁርአንን በተጅዊድ አሳምረን መቅራት ነውና ቁርአንን አሳምሮ ለመቅራት የሚያስፈልጉ ነገሮች ምን ማድረግ እንዳለብን መጨረሻ ላይ እህታችን የምትነግረን ይሆናል ማለት ነው። ከእናንተ በላጩ ቁርአን ተምሮ ያስተማረ ነው ብሏል ረሱል ሰለላሁ ዐለይሂ ወሰለም። አብዱላህ ኢብኑ መስዑድ ረዲየላሁ አንሁ እንዲህ ይላሉ፣ እውቀትን ከፈለጋችሁ ቁርአንን አንብቡ፣ የበፊቱም የኋላውም እውቀት ይገኝበታል ብሏል ማለት ነው። የሰው ልጅ ሐቂቃ ቁርአንን በቀራና ባስተነተነ ቁጥር ልቡ ውስጥ የአላህ ፍቅር ይጨምርለታል። ኡስማን ቢን አፋን ረዲየላሁ አንሁ እንዲህ ይላል፣ ልቦና ብትጠራና ንጹህ ብትሆን ቁርአንን አትጠግብም ነበር ይላሉ። ቁርአን ሐቂቃ የአላህ ቃል ነው። መቼም የማይቀየርና የማይለወጥ ተአምራዊ ቁርአን ነው። ህፃን፣ ወጣት፣ አዋቂና አዛውንቱ በሚሊዮኖች ማለት ነው ጭንቅላት እና ልብ ውስጥ ታትሞ ተቀምጧል። አልሐምዱሊላህ አሒበቲ ፊላህ። ቁርአን በብዙ ነገር ስኬታማ ልትሆን ትችላለህ። ከስኬቶቹ ሁሉ ስኬት ማለት ግን የአላህን ቃል ቁርአንን በትክክል ቀርቶ በትዕዛዙ መኖር ነው። አንዳንድ ሰው ቁርአንን ቀርተዋል፣ ሀፍዘዋል፣ ወላኪን በተግባር ላይ የለም። ያ ሳይሆን በቃልም ቀርተን በትክክል ማለት ነው በትዕዛዙም መኖር መስራት አለብን። ቁርአን በመቅራት ብዙ ትሩፋቶችን እናገኛለን። ቁርአንን በተጅዊድ አሳምረን በቀራን ቁጥር ብዙ ሐሰናቶችን እናገኛለን። አሒበቲ ፊላ፣ ለምሳሌ ከሐዲስ ብንወስድ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን ሲናገሩ ሰምቻለሁ በማለት አቢ ኡማማህ አስተላልፈዋል ማለት ነው። ቁርአንን ቅሩ፣ እርሱ በዕለተ ቅያማ ለባለንጀሮቹ አማላጅ ሆኖ ይመጣልና ብሏል። ይህን ሐዲስ ሙስሊም ዘግበውታል። ለባለንጀሮቹ ማለት ምንድን ነው? አሒበቲ ፊላ፣ እርሱን ቁርአንን ማለት ነው ተጅዊዱን ጠብቀው መልእክቱን በማስተንተን እና በመተግበር ዘውትር የአላህን ፊት ፈልገው የሚቀሩት ናቸው። በአሁኑ ሰዓት ብዙ ሰዎች ቁርአን ቀርተናል አክትመናል ይላሉ፣ ወላከን የሚውሉበት ቦታ ሌላ። ቁርአንን ሀፍዣለሁ ይላል፣ ግን ሙዚቃ ያዳምጣል፣ ሙሰልሰልን ያያል። እንደዛ ሳይሆን የውመል ቅያማ የቁርአንን አማላጅ ማግኘት ከፈለግን መልእክቱን በደንብ በማስተንተንና በመተግበር ዘወትር የአላህን ፊት በመፈለግ ነው መቅራት ያለብን ማለት ነው። ቅድምም እንዳልኳችሁ ኡስማን ቢኑ አፋን ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰለም እንዲህ ብሏል አለ፣ ከእናንተ መካከል በላጩ ቁርአንን ተምሮ ያስተማረ ነው ብሏል። ይሄን ሐዲስ ቡኻሪ ዘግበውታል። እንዲሁም ዑመር እብኑ አልኸጣብ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብሏል አለ፣ አላህ በዚህ በመጽሐፍ ወይንም በቁርአን ማለት ነው ህዝቦችን ከፍ ያረጋል፣ ሌሎቹን ደግሞ ይጥላል። የቁርአን ህዝቦች ድልን በቁርአን በዱንያም በአኺራም ይጎነጽፋሉ፣ የበላይ ይሆናሉ ማለት ነው። ነስር የሚገኘው አሒበቲ ፊላህ ቁርአንንና የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ በሰለፎች ፍህም ተረድቶ አጥብቆ በመያዝ ብቻ ነው።
ورتل القرآن ترتيلا.
ስለዚህ አሒበቲ ፊላህ ቁርአንን ለመቅራት ተጅዊዱን ጠብቆ ለመቅራት ጊዜ መስጠት አለብን። ቆይ ነገ ቀራለው፣ ቆይ የዛሬ ሳምንት ጀምራለው፣ ቆይ ይሄ ወር ካለቀ ጀምራለሁ የሚለውን ነገር ትተን በአሁኑ ሰዓት በአሁኑ ደቂቃ ማለት ነው ጀምረን ቁርአንን መቅራት አለብን። ለቁርአን ጊዜ መስጠት አለብን። ቁርአን አልገባኝ አለ የሚለውን ነገር በፍጹም አይሰራም። ይገባችኋል፣ ይገባናል። ትግል ያስፈልጋል። አንድ ነገር ሳትታገሉ ሳትደክሙ ፍሬውን አታገኙትም አይደለም። ስለዚህ መታገል ያስፈልጋል። እና በተለይ በአሁኑ ሰዓት አልሐምዱሊላህ ብዙ እህቶቻችን አሉ በዩቲዩብ ቻናል፣ በፌስቡክ፣ በዋትሳፕ፣ በቴሌግራም፣ በስልክ በቀጥታ ማለት ነው እያስቀሩ ይገኛሉ። እነሱም በመፈለግ ቻናላቸውንም subscribe በማድረግ ቁርአኑን መከታተል እንችላለን፣ መቅራት እንችላለን ማለት ነው። ቁርአን አልገባን አለን እያልን የምንውልበት ቦታ ግን ፈሳድ የበዙበት ቦታ ላይ ነው የምንገኘው ማለት ነው። ታዲያ የአላህ ቁርአን እንዴት ነው የሚገባችሁ? እንዴት ነው የሚገባ? ይህች እህታችን YouTube channel አላት። ሁላችሁም subscribe በማድረግ ተከታተሏት ማለት ነው። ቁርአንን በተጅዊድ ታስቀራለች። አላሁ ሱብሓነሁ ወተዓላ ይጨምርላት ኢንሻአላህ። እናም ቁርአን አልገባን አለ ከምንል ቁርአንን የሚያስቀሩ እህቶቻችንን subscribe በማድረግ እነሱን መከታተል አለብን ማለት ነው። ከእነሱ ጋር መቅራት አለብን ማለት ነው ኢንሻአላህ። Link ኳን በመጀመሪያ comment ላይ አስቀምጥላችኋለሁ። ይህንን ቪዲዮ ሁላችሁም በቻናላችሁም ላይ ይሁን በሚዲያ ላይ share share በማድረግ ለእህቶቻችሁ አድርሱ ኢንሻአላህ። ሁላችሁም subscribe እንደምታደርጓትና እንደምታስደስቱኝ ተስፋ አለኝ። ኸይር ነገር ላይ መሽቀዳደም አለብን። አመሰግናችኋለሁ።
እንደምን አላችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ዛሬ በራሚ ቲዩብ ብቅ ያልኩት እህታችሁ እሙረዛን ነኝ። ራሚ ቲዩብ አላህ ኸይር ጀዛዋን ይክፈላት። በዩቲዩብ ቻናሏ ብቅ ብዬ ራሴንና የዩቲዩብ ቻናሌን እንዳስተዋውቅና እንዲሁም የተወሰነች መልእክት ለእህቶች እንዳስተላልፍ ጋብዛኛለች። እንሻላ እናንተም ከመልእክቴ የሚጠቅማችሁን ነገር እንደምታገኙና እንዲሁም ደግሞ ወደ ቤቴም ጎራ ብላችሁ እንደምትጎበኙን ተስፋ አደርጋለሁኝ። በቅድሚያ የዩቲዩብ ቻናል ስሜ እሙረዛን ተጅዊድ የሚል ስያሜ ያለው ዩቲዩብ ቻናል አለኝ። በሱም ላይ ቁርአንን በተጅዊድ እንዴት መቅራት እንዳለብን የሚያሳዩ ቪዲዮዎችን እየሰራሁኝ እለቅበታለሁኝ። ምናልባትም ከኔ በታች ያሉ እህቶችን እጠቅማቸው ይሆናል፣ የተወሰነ ከቁርአን ጋር የሚግባቡበትን ነገር እረዳቸው ይሆናል ብዬ በማሰብ ቪዲዮዎችን እየሰራሁኝ እለቅበታለሁ። በእርግጥ ከኔ በበለጠ የቁርአን እውቀት ያላቸው፣ ቁርአንን ደግሞ ሰዎች እንዲረዱት አድርገው የሚያስተምሩ ብዙ ጠንካራ ኡስታዞች እንዳሉ አምናለሁኝ። ነገር ግን እኔም ደግሞ በተቻለኝ ባለችኝ እውቀት ምናልባትም ከኔ በታች ያሉ እህቶች ሊጠቀሙ ይችላሉ፣ ሊማሩበት ይችላሉ ብዬ በማሰብ ከቃይደተ ኑራንያ ጀምሬ አቀራሩን በምችለው በተጅዊድ እስከ ቲላዋ ድረስ እየቀራሁኝ ለእህቶች share አደርጋለሁኝ ማለት ነው ኢንሻአላህ። እንግዲህ ቁርአን በስደት ላይ ስንኖር አልሐምዱሊላህ አላህ ሱብሓነሁ ወተዓላ የተለያዩ ሰፊ የሆኑ እድሎችን አመቻችቶልን የመማር እድላችን ሰፊ ነው። ነገር ግን በተለያዩ ምክንያቶች አብዛኛዎቻችን ማለት ይቻላል ከቁርአን ርቀን ያለንበት ሁኔታ ነው ያለው። ምናልባትም የቀራን ልንሆን እንችላለን። ነገር ግን ተግባሩ ላይ ዝንጉዎች ሆነናል፣ ቀርተን እንዳልቀሩት የሆንበት ሁኔታ አለ። ያልቀራንም ደግሞ በተለያዩ ምክንያቶች እንደዚሁ የምንዘነጋበት፣ ከቁርአን የምንርቅበት ሁኔታ አለ በአሁኑ ሰዓት። እና ከነሱ መካከል ዋነኛውና የመጀመሪያው አልገባና አለ፣ ቁርአን አልገባና አለ የሚሉ ምክንያቶች ናቸው ከቁርአን እንዲርቀን የሚያደርገን። እና እኔም ያንን ምክንያት መነሻ በማድረግ ነው ቪዲዮዎችን share የማደርገው። እሱ ምንድን ነው? ቁርአን እኛ ትኩረት ከሰጠነው፣ ልባችንን ከሰጠነው፣ አይናችንን አእምሯችንን ከሰጠነው እንዳይገባን የሚያደርግ ምንም አይነት ምክንያት የለም። ስለዚህ ችግሩ የኛ ስለሆነ ትኩረት እንስጥ እና እንማር። መጀመሪያ ቁርአን ከኛ ምንድን ነው የሚፈልገው ብለን ራሳችንን ጠይቀን ይህን ይህንን ነገር ይፈልጋል ከኛ የሚለውን ካወቅን በኋላ ከዛ እዛ የሚፈልገው ነገር ላይ ትኩረት አድርገን ከሰራን ቁርአን ይገባናል። ቁርአን ገር ነው። አላሁ ሱብሓነሁ ወተዓላ ወለቀድ የሰርና አልቁርአነ ሊዚክሪ ብሏል። ቁርአንን ለማስታወስ አገራ ነው ብሏልና ቁርአን ገር ስለሆነ እኛ ትኩረት ከሰጠነው ይገባናል። ቁርአንን ስንቀራ በመጀመሪያ ደረጃ ማድረግ ያለብን መወሰን ነው። ውሳኔው ምንድን ነው? ምንም ቢከብድ፣ ምንም ቢምጣ፣ ምንም ቁርአንን ሳንቀራ ሞት አይቀድመንም። በቃ ቁርአንን መቅራት አለብኝ መቅራት አለብኝ ብለን ይህንን ነገር ውስጣችን ማስገባት አለብን። አብዛኛውን ጊዜ አይ እኔ እኮ አይገባኝም፣ እኔ እኮ በቃ ከዚህ በኋላ ምንም ነገር ቁርአንን ልቀረው አልችልም የሚል ሀሳብ ውስጣችን ይዘን ወደ መቅራት እንሄዳለን። ያ ግን አግባብ አይደለም። እኛ አላህ ነው የሚረዳን። በቅድሚያ ውስጣችን በቃ ቀረዋለሁኝ አላህም ያገራልኛል ብለን ያንን ውሳኔ ይዘን ከውስጣችን መነሳት አለብን። ከዛ በኋላ ምንድነው ማድረግ ያለብን? ጥሩ አስተማሪዎችን መምረጥ ነው ያለብን። በአሁኑ ሰዓት ምርጥ አስተማሪዎች ሞልተዋል። ገና ካፋቸው ሲወጣ ውስጣችን የሚገባ የምንረዳው በቃ እንዴ እንደዚህ ቀላል ነው እንዴ እስከምንል ድረስ አድርገው እያስረዱ የሚያስተምሩ ብዙ ኡስታዞች አሉ። ቁርአንን አላህ እድሜያቸውን ያርዝምልንና በተለያየ ነገር ራሳችንን busy ከምናደርግ እንደዚህ አድርገን እነሱን ከመረጥን በኋላ በጥሩ ሁኔታ የሚያስተምሩ ኡስታዞችን ከመረጥን በኋላ ቀጥ ብለን አይናችንንም ጆሮአችንንም አእምሯችንንም ሰጥተን ከተማርነው ይገባናል። ከዛ በኋላ የምናደርገው ከመረጥን በኋላ መኻሪጆችን እንማራለን። በቅድሚያ መኻሪጆችን፣ ሲፋዎችን ከተማርን በኋላ እያንዳንዷ ፊደል መኽረጇ የት ነው የሚለውን ካወቅን በኋላ አፋችን እንኳን ቢያስቸግረን ከመደጋገም ስንደጋግም ስራም ስንሰራ ስንቀመጥ ስንተኛ ያችን ፊደል ስንደጋግማት ከትክክለኛ ቦታዋ እናወጣታለን ማለት ነው። እንደዚህ እያደረግን አስተማሪዎቻችንም እያገዙን እንቀረዋለን። ነገር ግን ቁርአንን ስንቀራ ልባችንን ሳንከፍት አይ እኔ እኮ ከዚህ በኋላ አይገባኝም የሚለውን ሀሳብ በውስጣችን አስቀምጠን ሊገባን አይችልም፣ ልንቀራውም አንችልም። እንዲሁም ደግሞ የተለያዩ ነገራቶችን ከቁርአን ጋር ጎን ለጎን አብረን ይዘንም ሊገባን አይችልም። ለምሳሌ ወሬ ሊሆን ይችላል። ወሬ ልባችንን ያደርቃል። ለምሳሌ ጓደኞቻችን ጋር 2 ሰዓት 3 ሰዓት አውርተን ለቁርአን ደግሞ አንድ ሰዓትን ብቻ ልንሰጠው እንችላለን። የዛኔ ቁርአንን ዝቅተኛ ሰዓት ሰጥተነዋል። ወሬው ነው ልባችን ላይ ያለውን ቦታ ሰፊውን ቦታ የሸፈነው ማለት ነው። ስለዚህ ይሄ አይቻልም። ቁርአንን እንቀራለን ብለን ስንወስን የምንሰማው ሁሉ ስለ ቁርአን መሆን አለበት። የምናነበው ሁሉ ስለ ቁርአን መሆን አለበት። በተለይ ይከብደናል የምንል ሰዎች ማለት ነው። የምናየው ሁሉ ስለ ቁርአን መሆን አለበት። ስራ ስንሰራ ቁርአን ከፍተን እየሰማን ጥሩ ቃሪዎችን እየሰማን እያንዳንዱን ፊደል ሀቃቸውን ሰጥተው የሚቀሩ ብዙ ቃሪዎች አሉ። እነሱን እያዳመጥን ስራችንን እንሰራለን። ቁርአናችንን በእጃችን ይዘን መቅራት ስንችል ደግሞ ቁርአንን በእጃችን ይዘን እንቀራለን። ከዛም ደግሞ ስንቀራ እኛ ራሳችን ቀርተን ድምጻችንን መስማት በጥሩ ሁኔታ የሚቀሩ ቃሪዎችን እየሰማን ድምጻችን ጋር ማስተያየት፣ ማመሳከር፣ እንደዛ ስናደርግ እኛ ራሳችን ስህተታችን እየገባን ይሄድና ስህተታችን ከገባን ደግሞ ማስተካከል እንችላለን ማለት ነው። ስህተታችን ሳይገባን ሲቀር ነው ማስተካከል የሚከብደን። የሌላው ቃሪ እና የኔ ድምጽ እያንዳንዷ ፊደል ሳወጣ ከዛ ሰው ጋር የማትመሳሰል ከሆነ ስህተት እኔ ጋር አለ የሚለውን እረዳለሁኝ። ያንን በመደጋገም አስተካክላለሁ ማለት ነው። እንደዚህ እያደረግን እያንዳንዷ ፊደል ከየት ነው የምትወጣው፣ እንዴት ነው ድምጿ ምን ይመስላል የሚለውን ከጥሩ ቃሪዎች ከተረዳን በኋላ ዛሬውኑ ጀምረን እኛ ድምጻችንን ያንን ሰው በማስመሰል ማለት ድምፅ አስውቦ በመቅራት ሳይሆን ያቺ ፊደል ትክክለኛ ድምጿ ምን ይመስላል የሚለውን ከሌላ ሰው ከሰማን እኛም ደግሞ ያችን ትክክለኛ ድምፅ እስከምናወጣ ድረስ መደጋገም፣ ያችን የምታስቸግረንን ፊደል ካለች ሌሎቹን ፊደላቶች እንደዛ በማድረግ ቁርአንን ማስተካከልና በትክክል ቁርአንን መቅራት እንችላለን። ተጅዊዶችን መማር፣ ጥሩ አስተማሪዎች አሉ። ተጅዊዶችን እያንዳንዷ ፊደል ምን አላት፣ መቼ ትወፍራለች፣ መቼ ትቀጥናለች፣ ስኩን ስትሆን እንዴት ነው የምትቀራው፣ ሸዳ ስትሆን እንዴት ነው የምትቀራው፣ መቼ በቃ ይሄንን ሁሉ ጠንክረን ከተማርን እንዳይገባን የሚያደርግ ምንም አይነት ነገር የለም። ዋናው የኛ ውሳኔ ነው። ቁርአን የአላህ ቃል ነው፣ የህይወታችን መመሪያ ነው። ቁርአንን ያልቀራ፣ በቁርአን ያልተመራ ሰው የጨለማ ህይወት ነው የሚኖረው ማለት ነው። እኛ የህይወታችን መመሪያ፣ የህይወታችን ህግ ቁርአን ነው። ቁርአን ያልቀራ ሰው የጨለማ ህይወት፣ የጨለማ ጉዞ ነው የሚኖረው፣ ወይም ደግሞ ህይወቱን በጨለማ ነው የሚመራው ማለት ይቻላል። እና ያንን አስበን እኛም ለራሳችን ቀርተን ነገም ለልጆቻችን ቁርአንን በጥሩ ሁኔታ እንዲቀሩ አድርገን ማስተማር ማሳደግ እንድንችል ቁርአን መማር አለብን የሚል መልእክቴ ነው። ኢንሻአላህ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁኝ። ረመዳን እንደመሆኑ መጠን ቁርአን ላይ ትኩረት አድርገን ቁርአናችንን በተሻለ የምናሳምርበት፣ በተሻለ አላህ ዘንድ መላኢካዎችም ዘንድ የሚወደድ የሆነ የቁርአን አቀራር እንዲኖረን የምናደርግበት ረመዳን ይሁንልን ኢንሻአላህ። ከመልእክቴ እንደተጠቀማችሁ ተስፋ አደርጋለሁኝ። ሁላችንም ከዛሬ ጀምረን ቁርአንን ለመቅራት ያልቀራንም ካለን፣ የቀራንም ደግሞ ተግባሩ ላይ ትኩረት በማድረግ ቁርአን የሚያዘንን ተግባሮች ሙሉ ለሙሉ ለመተግበር ከዛሬ ጀምረን መንገዶቻችንን መጀመር አለብን ብዬ እላለሁኝ ኢንሻአላህ። አላህ መልካም ረመዳን ያደርግልን። የበለጠ ከቁርአን ጋር ተዋደን ተግባብተን የሚያልፍ ረመዳን አላህ ያደርግልን ለሁላችንም። ወሰላሙ አለይኩም።